ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነ ጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። በዛሬው ዕለትም በኪነ ጥበቡ ዙሪያ ያተኮሩ ጉዳዮችን ይዘናል። አብራችሁን ቆዩ። በየዕለቱ አዳዲስ መረጃዎችን ለማግኘትም ቻናላችንን subscribe ማድረግ እንዳይረሱ። ማህበራዊ ሚዲያ ማለት ሰዎች በኢንተርኔት የሚገናኙበት ወይም የሚነጋገሩበት የድህረ ገጽ ዘርፍ ነው። ብዙዎች ማህበራዊ ሚዲያን ለበጎ ይጠቀሙታል። አንዳንዶች ደግሞ ባለማስተዋልም ይሁን በቸልተኝነት በጎ ባልሆነ መንገድ ይወስዱታል። በአሁኑ ሰዓት ፌስቡክ፣ ትዊተር፣ ኢንስታግራም፣ ቴሌግራምን ጨምሮ ብዙ ሰዎችን የማግኛ፣ ሀሳብ የማካፈያ፣ አስተያየት የመስጫና እውቀት የማግኛ መንገዶች ናቸው። ሰዎች ማህበራዊ ሚዲያን ለመዝናኛ፣ መረጃ ለማግኛ እንዲሁም ጊዜ ለማሳለፊያ ይጠቀሙታል። አንዳንዶች ደግሞ የስራ ዘርፋቸው ይህ ይሆናል፣ አሊያም ደግሞ ምርታቸውን ለማስተዋወቅና ተደራሽ ለመሆን ይጠቀሙበታል። ለዛሬ ከማህበራዊ ሚዲያዎች ውስጥ ኢንስታግራምን መርጠን በሀገራችን ውስጥ ብዙ ተከታይ ያሏቸውንና በስፋት ከአድናቂዎቻቸው ጋር የሚገናኙ የሀገራችን ታዋቂ ሰዎችን እናያለን። አብራችሁን ቆዩ። ሃናን ታሪክ። አዲስ አበባ ደንበል አካባቢ የተወለደችው ተዋናይት ሃናን ትምህርት ቤቷ በተካሄደ የቁንጅና ውድድር በማሸነፏ አቢሲኒያ ነፃ የትምህርት ዕድል በማግኘቷ የ modeling ትምህርት ተምራለች። ሀሳቧም ሞዴል የመሆን እንጂ የተዋናይነት አልነበረም። የመጀመሪያ ስራዋን የፍቅር ቃልን ከሰራች በኋላም ታዋቂነትን አግኝታለች። አስታራቂ፣ ለኔ ካለሽ፣ የወደዱ ሰሞን፣ አሪፍ አይቸኩልም፣ የፍቅር ቃልና ሌሎች ፊልሞች ላይም ተሳትፋለች። በአሁኑ ሰዓት ከፍተኛ ክፍያ ከሚከፈላቸው ተዋንያን መካከል አንዷ ስትሆን ለተለያዩ ድርጅቶችም አምባሳደር በመሆን ትሰራለች። በተጨማሪም አዲስ ዌይ የተሰኘ ሪል ስቴት እና Angels by ሃናን ታሪክ የተሰኙ ድርጅቶችም ባለቤት ናት። በኢንስታግራም ላይም ከ1.2 ሚሊዮን በላይ ተከታይ ያላት ሲሆን በኢንስታግራም ገጿ ላይም የራሷንና አምባሳደር የሆነችላቸውን ድርጅቶችን በስፋት ታስተዋውቃለች። የመጀመሪያዋ በኢትዮጵያ ውስጥ 1 ሚሊዮን ተከታይ ያገኘች ታዋቂ ሰው ስትሆን ይህንንም ምክንያት በማድረግ ተከታዮቿን ለማመስገንና ደስታዋን ለማጋራት ደመቅ ባለ መልኩ አክብረው ነበር። አዲስ ዓለም ጌታነህ። ወሊሶ ተወልዳ ያደገችው ተዋናይት አዲስ ዓለም በልጅነቷ ሙዚቀኛ የመሆን ሀሳብ ነበራት። የኢንስታግራም account ራሴን ለማስተዋወቅ ነበር የከፈትኩት። በኋላ ላይም አዳዲስ ስራዎች ሲኖሩ እነሱን ለማሳወቅ ጠቅሞኛል ትላለች። ብዙዎች በግል የኢንስታግራም ገጿ ላይ የምትለጥፋቸውን ፎቶዎች ይቀባበሉታል። በሀገራችን ላይ ከፍተኛ ክፍያ ከሚከፈላቸው ሴት ተዋንያን መካከል አንዷ ስትሆን በርካታ ፊልሞች ላይም ተሳትፋለች። በዚህ ስራዎቿም ሽልማትን አግኝታባቸዋለች። በአሁኑ ሰዓትም ከ1.1 ሚሊዮን በላይ ተከታዮች አሏት። ዳናይት መክብብ። ብዙዎች ቃና ቴሌቪዥን ላይ በሚተላለፈው Hashtag Time በተሰኘው የመዝናኛ ፕሮግራም ላይ ያውቋታል። ዳናይት በአንድ አጋጣሚ ወደ ቃና ቲቪ እንደተቀላቀለች ትናገራለች። ወደ ቴሌቪዥን ስራ እገባለሁ ብላ አስባ የማታውቀው ዳናይት የኢንስታግራም ገጿ ላይ በለጠፈችው ፎቶ አማካኝነት ለስራው እንደተጠራችና በወቅቱም 4000 ተከታዮች እንደነበሯት ትናገራለች። በሰዓቱም ፍላጎቱ ስላልነበራት ብዙ አንገራግራ ነበር። በኋላ ላይም በታላቅ እህቷ ግፊት ስራውን ጀምራለች። በደንብ ወደ ሙያው ለመምጣት ተቸግራ ነበር። በኋላ ላይ ግን ከ280 በላይ ፕሮግራሞችን በሀገር ውስጥም ከሀገር ውጭም ሆና ሰርታለች። የተለያዩ ቦታዎችን፣ ባህል፣ ጨዋታና ቁም ነገር አዘል ስራዎችን ለተመልካቾች አድርሳለች። ከሄደችባቸው ሀገራት መካከልም ሀረር፣ ጎንደር፣ መቀሌ፣ አርባ ምንጭ፣ ላሊበላ መዳረሻዎቿ ካደረገቻቸው ሀገራት መካከል የሚጠቀሱ ናቸው። ብዙዎችም በምትለብሳቸው አዳዲስ የፋሽን አልባሳትና የፀጉር ስታይሎች ይመርጧታል።
በአሁኑ ሰዓትም በኢንስታግራም ገጿ ላይ ከ1.2 ሚሊዮን በላይ ተከታዮች አሏት። አምለሰት ሙጬ። ተዋናይትና ዳይሬክተር አምለሰት አዲስ አበባ ውስጥ የተወለደች ሲሆን ከልጅነቷ ጀምሮ የስነ ጽሑፍ ፍላጎት እንደነበራት ትናገራለች። በኒውዮርክ የፊልም አካዳሚም የፊልም አሰራርን ተምራለች። እንደ አውሮፓውያን አቆጣጠር በ2005 ዓ.ም በቁንጅና ውድድር ሶስተኛ ስትወጣ በወቅቱ የጋዜጠኝነት ተማሪ ነበረች። 2006 በሚስ ወርልድ ውድድር ላይ የተሳተፈች ሲሆን በ2007 በሚስ ኢትዮጵያ የቁንጅና ውድድር ተሳትፋ አሸንፋለች። ከዚያም በሞዴልነት ስትሰራ ከቆየች በኋላ ወደ ፊልም ሙያ በመግባት በይበልጡኑ እውቅናን አግኝታለች። ከዩኒቲ ዩኒቨርሲቲ በጋዜጠኝነት ሙያ የተመረቀችው አምለሰት በ97 ዓ.ም በአዲስ አድማስ ጋዜጣ ላይ የስራ ላይ ልምምድ አድርጋለች። በዚሁ ወቅት የጋዜጠኝነት ሙያን በተግባር እየሰራች ልምዶችን ከመቅሰሟም በላይ አዝናኝና አስገራሚ የፍቅር ወጎችን በመጻፍ በጋዜጣው ላይ ታቀርብ ነበር። ልምምዷን ካጠናቀቀች በኋላ ለሀገር ውስጥ የአማርኛ መጽሔት በሰጠችው ቃለ ምልልስ በአዲስ አድማስ ጋዜጣ የተማሪና አስተማሪ አምድ ላይ ረቂቅ በተሰኘ የብዕር ስም ስትጽፋቸው የነበሩት የፍቅር ወጎች ከስኬቶቿ አንዱ እንደሆነ ገልጻለች። በአሁኑ ሰዓትም በኢንስታግራም ገጿ ላይ ከ950 ሺህ በላይ ተከታዮች አሏት። ሰላም ተስፋዬ የተወለደችው ሀረር ሲሆን እድገቷ ደግሞ ሁመራ ሆኗል። በቤተሰቦቿ የስራ ሁኔታ የተነሳ በተለያዩ የሀገራችን አካባቢዎች ተምራለች። ተዋናይት ሰላም በርካታ ፊልሞች ላይ ተሳትፋለች። ከተሳተፈችባቸው ስራዎች መካከልም ፍሪደም፣ ህይወት በደረጃ፣ ጥለፈኝ፣ ባለቀሚስና የተከለከለ የሚጠቀሱት ናቸው። ሉና ኩማ የመጀመሪያ ፊልሟን አሰርታታለች። የሴት ህፃናትና ወጣቶች አምባሳደር በመሆንም አገልግላለች። ብዙውን ጊዜ ሳያት ደምሴ ለእርሷ አርአያ እንደሆነች የምትናገረው ሰላም በአንድ ወቅት ከእርሷ ጋር የሙዚቃ ክሊፕ ለመስራት እድሉን አግኝታ ነበር። ተዋናይት ሰላም በአሁኑ ሰዓት በኢንስታግራም ገጿ ላይ ከ844 ሺህ በላይ ተከታዮች አሏት። ዕፀ ሕይወት አበበ። ፒያሳ ጣሊያን ሰፈር የተወለደችው ዕፀ ሕይወት አበበ ከአያቶቿ ጋር ነበር ያደገችው። ገና በ16 ዓመቷ Miss School of Modeling የሚባል የሞዴሊንግ ትምህርት ቤት በመቀላቀል ለ8 ወራት ተምራለች። በኋላም አዳም የተሰኘውን የመጀመሪያዋን ፊልም ሰራች። በመቀጠልም የተለያዩ ፊልሞች ላይ በመሳተፍ ከአድናቂዎቿ ጋር ተገናኝታለች። ለምሳሌ ያህልም ቀዝቃዛው ጦርነት፣ ፔንዱለም፣ ሰላዮቹና ገመና ድራማ የሚጠቀሱት ናቸው። ከዓመታት በፊትም በባለቤቷ አማካኝነት የቀረበው ለየት ያለ የታገቢኛለሽ ወይ ጥያቄ ብዙዎችን ያነጋገረ ነበር። ዕፀ ሕይወት ከፊልም ስራ ባሻገር ካብነሽና አለን ኢንተርቴንመንት የተባሉ ድርጅቶች ባለቤት ናት። በአሁኑ ሰዓትም በኢንስታግራም ገጿ ላይ ከ687 ሺህ በላይ ተከታይ አላት። ፍሪያት የማነ። በዮናታን ወርቁ አማካኝነት ወደ ፊልሙ ዓለም እንደገባች የምትናገረው ፍሪያት በዚህ አጋጣሚ የመጀመሪያ ፊልሟን ጉደኛ ነችን ሰርታለች። ልጅ ሆናም ወደ መዝናኛው ዓለም የመቀላቀል ፍላጎቱና ሀሳቡ እንደነበራትም ትናገራለች። ሀረገወይን አሰፋም በጣም እንደምትወዳትና እድሉን ባገኝ ከእሷ ጋር ብሰራ ብዬ እመኛለሁ ስትል በአንድ ወቅትም ተናግራ ነበር። ኢቢኤስ ላይ በሚተላለፈው የእሁድን በኢቢኤስ የመዝናኛ ዝግጅት ላይም በአቅራቢነት ሰርታለች። በአሁኑ ሰዓትም ድርማግ የተሰኘ የባህላዊ አልባሳት መሸጫና ማምረቻ ድርጅት ባለቤት ናት። በኢንስታግራም ገጿ ላይም ከ700 ሺህ በላይ ተከታዮች አሏት። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ ያዝነው ኪነ ጥበባዊ መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።